ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ በአዲሱ ህግ የአዲስ ህግ ወጥቷል በራይድ ዙሪያ። እንግዲህ ራይድ ትራንስፖርት አገልግሎት በአገራችን ላይ መስጠት ከጀመረ ትንሽ አመታትን አስቆጥሯል። በዚህ ዙሪያ እንግዲህ ከዚህ በፊት ቀረጥ በአመት የተጣለባቸው የቀረጥ አይነት ወይም ዋጋ መጠን ነበረ። አሁን ላይ ደግሞ አዲስ ህግ በ2015 የኢትዮጵያ የትራንስፖርት ባለስልጣን ያወጣው አዲስ ህግ አለ። ይህንን ህግ ልነግራችሁ እወዳለሁኝ። ለብዙዎቻችሁ ይጠቅማል ብዬ ነው። ምክንያቱም መኪና እንደማስተዋውቅ ሁሉ ኮድ 3 እየገዛችሁ በራይድ ዙሪያ የምትሰሩ አብዛኛ ሰዎች አላችሁ። ገንዘባችሁን invest የምታደርጉ እንዲሁም በብድር ገዝታችሁ ቤተሰቦቻችሁንና የመኪናችሁን ዕዳ በራይድ አገልግሎት በመስጠት የምታሰሩ እና የምትከፍሉ ስላላችሁ የምታስተዳድሩት የቤተሰብ ኃላፊነት እንዲሁም ሌላንም ጨምሮ እንግዲህ አዲሱ ሕግ ደግሞ ይህንን ካላወቃችሁ እንድታቁና ወደ ሌላ የተሻለ ነገር ላይ invest አድርጋችሁ ጊዜያችሁን ገንዘባችሁን እንድትሰሩ ስለምፈልግ ዛሬ ይህንን መረጃ ላደርሳችሁ ወድጃለሁኝ። ስለ መረጃው ሙሉ መግለጫ እሰጣለሁ። ቪዲዮ like፣ share እንዲሁም ደግሞ subscribe እያደረጋችሁ አብራችሁን ቆዩ። እንግዲህ ዛሬ ይዤላችሁ የመጣሁት ከዚህ በፊት የነበረ የራይድ አገልግሎት ሰጪ ድርጅት ራይድ፣ ፈረስ ወዘተ የሚባሉ የራይድ አገልግሎት ወይም ደግሞ የትራንስፖርት አገልግሎት ሰጪ ድርጅቶች ነበሩ። እነዚህ ድርጅቶች በአመት የሚከፍሉት ከ94 ሺህ በላይ ከሆነ 12 ሺህ ብር እንዲሁም ከ74 ሺህ በላይ ሲሆን ደግሞ 9 ሺህ፣ ከ9 ሺህ እስከ 12 ሺህ የታክስ ቀረጥ ግብር በአመት ይከፍሉ ነበረ። አሁን አዲስ ህግ ወጥቷል። ይህም ህግ በመረጃን በማቅረብ ይስተናገዱ የሚል ነው። ይህም ማለት ምሳሌ አንድ ሰው በአመት 200 ሺህ ብር ከሰራ ወይም ደግሞ የሚያቀርበው ቫት አለ። በቫቱ ላይ 200 ሺህ ብር ከተመዘገበ በዛ ልክ 35% መንግስት ጋር ወይም ደግሞ ይወስዳል ማለት ነው። ይሄ ነው እንግዲህ አዲስ ህግ የወጣው ማለት ነው። ይህም ማለት በጣም ራይድ አገልግሎት የሚሰጡ ሰዎች በጣም ተጎጂ ይሆናሉ ብዬ ስላሰብኩ ነው። በነገራችን ላይ ያው መረጃው ያመጣሁት እንግዲህ ዛሬ ነው ወጣ ብለው ያደረሱኝ ማለት ነው። ብዙዎቻችሁ ቤተሰብ የምታስተዳድሩ፣ መኪና እዳ ገብታችሁ ከባንክ ጋር በመዋዋል በየወሩ ክፍያ እየፈጸማችሁ ይህን በዚህ ስራ የምትደራደሩ ስላላችሁ ምናልባትም ስራው መቀየር የሚቻል ከሆነ እዳ ከሌለበት መኪናው ለድርጅት ለተለያዩ ትራንስፖርት በማዋል ከዚህ ስራ ወጥታችሁ የተሻለ የእናንተን ስራ እንድትፈጥሩ ነው። ይህም ማለት ለድርጅት ሊሆን ይችላል። እንዲሁም ልጆች ትምህርት ቤት በማድረስ፣ ክፍለ ሀገር ሰውን በመውሰድ፣ በተለያዩ ፕሮግራሞችም ላይ መኪና በሚያስፈልግበት በዛ ቦታ በመገኘት መስራትና ራሳችሁን የተሻለ ማድረግ እንድትችሉ ስለምፈልግ ነው። ምክንያቱም 35% ተቆረጠ ማለት በጣም ከባድ ነው። በአሁኑ ሰዓት መኪና እየጨመረ ነው ያለ፣ እንዲሁም ነዳጅ እንደምታዩት ጨምሯል። ስለዚህ የአዲስ አበባ የሀገራችን የራይድ አገልግሎት እየተዳከመ መጥቷል። እንግዲህ አሁን ይሄ ደግሞ የአዲሱ ታክስ ሕግ ጭራሽ ያዳክመዋል ተብሎ ይታሰባል ማለት ነው። ከዚህም አንጻር እንግዲህ በዚህ ስራ ውስጥ ተሰማርታችሁ የምትኖሩ ካላችሁ ይህንን አገልግሎት እንድታዩ ብዬ ነው ይዤው የመጣሁት። ሌላ አማራጮችን ወስዳችሁ የራሳችሁ የሆነ ነገር እንድትፈጥሩ ከማሰብ ነው። ምክንያቱም መኪና ምንድነው ዲዛይር 1,300,000 እና 200,000 በሚሸጥበት ሰዓት የገዛችሁ ሰዎች አሁን ላይ 2,200,000 ገብቷል። እንግዲህ ለራይድ አገልግሎት የሚሰጡ መኪኖች እነዚህ እነዚህ ነበሩ። አሁን በጣም እየጨመረ ነው። ኮሮላም እንደዛው ጨምሯል። Service ማድረግ አለ፣ መኪና መበላሸት አለ። በጣም ብዙ ወጪዎች ትዳረጋላችሁ። ስለዚህ አትራፊ የመሆኑ እድል በጣም እየመነመነ ነው የራይድ ስራ ወይም ደግሞ የራይድ አገልግሎት መስጠት ማለት ነው። እና እንግዲህ እኔ የደረሰኝ መረጃ ይህን ይመስላል። ከ135% ለመንግስት ገቢ ታደርጋላችሁ ማለት ነው። በዚህ መልኩ ህግ አውጥቷል። ህጉ ጸድቆ የወጣ ስለሆነ እንግዲህ ተግባራዊ የሚሆነው በሚቀጥለው እንግዲህ አመት መጨረሻ ላይ በሚደረገው ቀረጥ ክፍያ ላይ ወይም ግብር ላይ ይሆናል ማለት ነው። ቤተሰቦች፣ እንግዲህ ሁሉም እንዲሰማ ይሄንን መረጃ share በማድረግ አድርሱላቸው። Subscribe አድርጉ። በጣም ቀዝቅዟል ይሄ ቤት። እኔ በነገራችሁ ላይ ይጠቅማል ያልኩትን ለእናንተ መረጃዎችን እያደረስኳችሁ እገኛለሁ። በሰሩ መኪኖች ወይም በለጠፉ መኪኖች ዙሪያ ከዚህም በፊት ተናግሬያለሁ። ምክንያቱም ድካም ነው፣ ጊዜን፣ ገንዘብን፣ ብዙ ነገሮችን መስዋዕት አድርጌ የምሰራው ስራ ውጤታማ ካልሆነ፣ ትርፋማ ካልሆነ ያው የተሻለ የምለውን እየመረጥኩ ስለምሄድ በአገለገሉ መኪኖች ዙሪያ የምሰራውን ስራ gap ስላደረኩት እናንተም ጠፍታችኋል። ስለዚህ በጣም የሚጠቅሙና invest አድርገንባቸው በትንሹ ትልቅ ደረጃ ሊያደርሱን የሚችሉ የስራ አይነቶችን እንዲሁም ደግሞ እንደዚህ አይነት ጠቃሚ መረጃዎች ሲገኙ የእቃ ዋጋዎችን፣ ዕለታዊ የእቃ በኢትዮጵያ ያሉ የእቃ ዋጋዎችንም ጭምር የማቀርብበት ቻናል ነው። ይህ ቻናል ደግሞ ሊያድግ ትልቅ ሚዲያ ሆኖ የተለያዩ ምርቶችን የሚተዋወቅበት፣ የምናሳይበት እንዲሆን መልካም ምኞቴ ነው። ስለዚህ subscribe አድርጉ፣ ለሰዎች share አድርጉት። በጣም መበረታታት ያለበት ቻናል ነው ብዬ አስባለሁኝ። ለዛሬ ይዤ የመጣሁት ይህን ይመስላል። ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። Bye bye።